ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ተሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ዛሬ እንግዲህ ሁላችንም እንደምናውቃት ሚዲያው ላይ እኔ ያው ከተከታታዮቿ አንዷ ነኝ። ፋሲካ ቲዩብ ወይም ደግሞ ፈርዲዮስ በሚለው ነው የምናውቃት ሁላችንም ማለት ነው። እና ሰሞኑ እስቲ እሷ መታ ያወራችው ነገር አለ ስለ ቤተሰብ ሁኔታ፣ ቤቷ እንዲሁም ስደት ላይ የለፋችበትን የገዛችውን ቤት በአባቷ ስም እንደሆነ እንዳልሰጣት አይነት ነገሮች ስታወራ ነበርና በነገራችን ላይ ይህንን ነገር እንደ አዲስ ሆኖ እዚህ ጋር አሁን እሷ መጣችው እንጂ ከዚህም በፊት ያለችውም ነገር አለ ማለት ነው። እና ውድ ተመልካቾቼ እስቲ በዚህ ዙሪያ ላይ ትንሽ የራሴን ሀሳብ የምሰጥ ይሆናል። እናንተም የተሰማችሁን የራሳችሁን ሀሳብ comment ላይ ያስቀምጡልኝ። እንዲሁም ለቻናሌ አዲስ የሆናችሁ subscribe በማድረግ ተቀላቀሉ፣ ቤተሰብ ሁኑ። ቤተሰብ የሆናችሁ ነባር ቤተሰቦቼ ደግሞ share፣ like እያረጋችሁ አበረታቱኝ ማለት ነው። ውድ ተመልካቾቼ እስቲ በእሷ ዙሪያ ላይ ትንሽ የራሳችን እናንተም የራሳችሁን አስተያየት አስቀምጡልኝ፣ እኔም ደግሞ የራሴን አስተያየት ልሰጥ መጥቻለሁ ማለት ነው። ምንድነው መሰላችሁ ብዙ ነገሮችን ስታዘብም ነበረ። ምንድነው ነገሩን ወደ ሃይማኖት እስከ ማዞር ድረስ አይነት ነገሮችም አያለሁኝና በጣም ይገርማል። በመጀመሪያ ደረጃ በየትኛውም ሃይማኖት ሆነ በየትኛውም የሰው ዘር የሚከሰት ነገር ነው በእሷ ላይ የሆነው ነገር ማለት ነው። ስደት ላይ ስንቶቻችንን በቤተሰቦቻችን ቤት ሰርተን ወይም ደግሞ ገንዘባችን የሚቀማ በቤተሰብ በአባት በእናት በብዙ ነገር እያየን ነው። እናትና ልጅ ራሱ ፍርድ ቤት እየቆሙ እያየን ነው። ብዙ ነገሮች እያየን ነው። ይሄ አዲስ ሊሆን የሚገባው ነገር አይደለም። ግን ባይሆን በምን መንገድ ሊቀረፍ ይገባል አያድረስ የሚለውን ነው እንጂ ይሄ በሃይማኖት በምን ማለት እኔ እንጃ በጣም ይገርማል ማለት ነው። ሲጀመር ሰው የፈለገውን ነገር ማመን ይችላል አይደለም እንደኛ ራሱን ያወቀ ሰው ቀርቶ ማለት ነው። እና ሃይማኖቱን ምክንያቱም አሁን እሷ ራሱ እዚህ ጋር ስትመጣ ፋሲካ ወይ ሃይማኖትሽን ከቀየርሽ ወይም ደግሞ ስሞት ብሎኛል ያለችው ነገር አለ። ቦታውን በስምሽን የማዞርልሽ ቤቱን ስታሳየን ነበር፣ ስታስጎበኘን ነበር። እኔም አይቻለሁኝ። ከዚህም በፊት ያለችውም ነገር አለ። ግን ምንድነው ሃይማኖት የግል ነው። ሃይማኖት ሰው የፈለገውን ያምልክ የፈለገውን ይመን ማለት ነው። እኔ ሃይማኖቴን ስለቀየርኩኝ የገዛሁትን ቦታ አልሰጥም ሊል አይችልም አባት ማለት ነው። ግን ሆኖም ያ እንዳለ ሆኖ ደግሞ ግን አሁን ይሄ ይገርማል አይደል? አዎ ይሄም ገራሚ ነው። ስደት ላይ የለፋንበትን በጣም ያማል። ያ ቦታው ላይ የሆነ ሰው ነው የሚያውቀው ማለት ነው። እና በጣም ያማል፣ እጅግ በጣም ያማል። ሰው ስደት ለማንም ለጠላትም አይስጠው፣ ብዙ እያየን ነው። ሆኖም ግንስ አባቷን ደግሞ የሚሳደቡም ደግሞ አሉ ማለት ነው። ሁላችንም እኮ የራሳችን የሆነ ቁስል አለብን ብዙ ነገር ማለት ነው። እኔ አያለሁ ብዙ የራሴም የሆነ አለኝ፣ የሰዎችም ደግሞ ላገባ ነው ወይ ትዳሬ ሊይዝ ነው እንኳን ብላ ያሰበች ሴት በእናት በአባቷ በቤተሰቦቿ እንዳትመጪ ፊታቸውን ራሱ የሚነሳ ብዙ አይቻለሁ። ወይ ጓደኛ ይዛ እስከ መለያየት ድረስ የሚደርሱ ጭራሽ እንዳትገናኝ የሚያደርጉ ወይ በቃ ከሱም አልሆንም ከቤተሰቦችም ደግሞ እንደዚህ ብላም ደግሞ የምትወደውን እስከ ማጣት ድረስ ብዙ ነገር እኮ ይከሰታል ማለት ነው። ብዙ ነገር ይሆናል። እና ምንድን ነው መሰላችሁ አሁን እዚህ ጋር እኔ ፋሲካ ወጥታ ያወራችው ነገር ልክ ነው ብዬ አላምንም። አንደኛ የራሷን ክብር የሚነካ ነው። ማለት እሷ ከፈለገች በህግ መንገድ ሄዳ ልትከሳቸው ቢያንስ በቃ የሆነ ነገር ልታደርግ ወይ በስሟ እንዲዞር ወይ በቃ የፈለገችው ነገር እንድታደርግ በህግ መሰረት መሄድ አለባት ከፈለገች ማለት ነው። ግን ያንን ማድረግ አልቻለችም። ምክንያቱም ቤተሰቦቿ ናቸው፣ አባቷ ነው እና ይከብዳል። ይሄ ብዙዎቹ ያው ፍርድ ቤት ድረስ እስከ መሄድ ህግ ጋር እስከ መሄድ ድረስ ደግሞ ይደርሳሉ። ከእናታቸው ጋር ከአባታቸው ጋር ብዙ ነገር እናያለን። ሆኖም ግን እሷ አልቻለችም፣ አያስችልም በእርግጥ ማለት ነው። እና ስጋም ስጋ ነው፣ እዛ ጋም ደግሞ ሌላ አለ። ግን ሆኖም እኔ በአጠቃላይ አንድ የተናደድኩበት ነገር ምንድን ነው፣ ብቸኛ ነኝ ማለቷ አናዶኛል። እኔ ቪዲዮውን ማለት ነው ሙሉውን በእንባ ነው የጨረስኩት። ለምን የራሴም ቁስል ስላለብኝ፣ ለጠላትም አይስጠው ይከብዳል። ስደት ላይ እኔ ትንሹ እንኳን ይከብዳል አይደለም ቤት የሚያክል ቀርቶ አይደለም 10 ዓመት የለፋችሁበት ቀርቶ ይከብዳል። ለጠላትም አይስጠው ብቻ ፈጣሪ ሰላሙን ጊዜ ያምጣልን ማለት ነው። እና ሆኖም ግን እዚህ ጋር ብቸኛ ነኝ ማለት ምን ማለት ነው? እውነት እንድትመልሱልኝ ፈልጋለሁ ማለት ነው። እና ይህንን ቪዲዮ የምትሰሙ እሷ አንደኛ ነገር ሌላውን ብተው ስደት ላይ አላስቀራትም ፈጣሪ ለሀገሯ አብቅቷታል። አንድ ያ አለ። ሁለተኛ ደግሞ የምትወደው ትዳሯን ይዛለች። ከምታፈቅረው ሰው ጋር እየኖረች ነው ያለችው። ሁለት ሶስተኛ ደግሞ ፈጣሪ ጤነኛ ልጅ ሰጥቷታል። ልጅ አላት። የልጅ እናት ሆናለች። የራሷ የሆነ ትዳር አላት። ባሏ አጠገቧ አለ። ከእናቷን ጋር ቪዲዮ ሰርታለች ከዚህ በፊት ከወንድሞቿ ጋር ከአባቷ ጋር አፉ በለኝ ብላ ሁላ ራሱ ጋቢ ሁላ ስጦታ እስከ መስጠት ብዙ ነገር አለ ማለት ነው። ያስ እሺ፣ እንዴት ነው ማለት አንዳንዴ ባለን ነገር ተመስገን ልንል ይገባል ነው እንደኔ ማለት ነው። እኔ አይደርስም አይደለም፣ እኔ በራሴ ራሱ የደረሰብኝ ነገር አለ፣ በዙሪያዬ ያሉት የደረሰባቸው ነገር አለ። ዛሬ አጣብቂኝ ውስጥ ሆነው ራሱ ያሉ አሉ። ለምን ቤተሰቦቼን ነው የምክደው ወይስ እሱን ነው ግራ የሚጋቡ ልክ ላገባ ነው ባለች ሰዓት እንዳታገባ የሚያደርጉ የጥላቻን የሚያፈሩ በጣም ብዙ ቤተሰቦች አሉ። ሀገሬ ልገባ ነው ባለች ሰዓት ራሱ ግራ የምትጋባ በጣም አጣብቂኝ ውስጥ ያሉ ብዙ እህቶቻችን አሉ ዛሬም ላይ ማለት ነው በብዙ። ግን አባት ይሄ ያደርጋል ወይ ብለን ካሰብን ደግሞ አባት ብዙ በቤተሰብ ብዙ ነገር ይደረጋል ማለት አይደለም። ሌላ ዛሬ ላይ እያየን ያለነው ነገር ምንድን ነው? በአባታቸው እየተደፈሩ ነው። አባት እየደፈረ ነው። በአባታቸው እየተደፈሩ ሌላ አልፎ ተርፎ እንኳን ያ ሚስጥር ሲወጣ እንኳን አባት ልጁን እየገደለ ሁላ ነው ያለው አይደል እንዴ? ይሄንንም እያየን ነው። ብዙ አሰቃቂ ነገሮችን እያየን ነው። እጅግ በጣም የሚያሙ ነገሮችን እያየን ነው። ከዛ አንጻር ከመጥፎ ነገሮች አንጻር እዚህ ጋር ፋሲካን ስናስቀምጣት እድለኛ ናት ማለት የምንችለው አይነት ነገር ነው። የውስጧን ፈጣሪ ነው የሚያውቀው። እና ለምን ብትሉ በተመልካች ዘንድ በእኛ በእኔ እይታ እንግዲህ አስቡ። እኔ ማለት ነው አንድ ሁኔታው አስለቅሶኛል። እዛ ጋር በጣም ተማራ ነው የምታለቅሰው። የኔም ህመም ነው ያ ማለት ነው። የሁላችንም ህመም ነው። ሁላችንም ስደት ላይ ማለት ነው። እንዳልኳችሁ ብዙ ነገር አለ። ብዙ ነገር የተሸከሙ ብዙ ብዙ አለ። መቼም አሁን ማለት የሰውን ነገር ማጋነንና የሰውን ነገር ወደ ሃይማኖት ማዞር፣ የሰውን ነገር ይዘን ማብጠልጠል ወይም የሷን አባት መስደብ፣ አሁን እዚህ ጋር ብዙ ነገር ብዙ ነገር እንላለን ማለት ነው። ግን እኮ ምናልባት የኛ ጀርባ እኮ ከዛ በላይ ነው። የሰውን ነገር ግን ማጋነንና የሰውን ነገር እንትን ማለት ግን እንወዳለን። ነገሩን ወደ ሃይማኖት ከማዞርና እንትን ከማለት በስተቀር በቃ ሌላ ነገር የለም። ከዛ በፊት ግን እሷ እዛ ጋ አዝናለች። ለሆነው ነገር ማጽናናት፣ ጥሩ ቃላት፣ ጥሩ ንግግር ማጽናናት፣ ይሄ በማንኛውም ሰው የሚደርስ ነገር ነው። ነገ እግዚአብሔር ከዛ በላይ ሊሰጣት ይችላል። አንድ ይሄ አለ እንጂ በሃይማኖት ወይም ነገሩን እንዴ በየትኛውስ ሃይማኖት አይደርስም እንዴ? ይሄ በየትኛውስ ማህበረሰብ አይደርስም? በአጠቃላይ ሰው በሆነ ፍጡር ይሄ ነገር እየደረሰ አይደል እንዴ?
እና ባይገናኝ እላለሁ እንደኔ ማለት ነው። እና እኔ አንዳንዶቻችን በጣም እንገርማለን በአጠቃላይ ማለት ነው። ምናልባት ቢታይ የእኛን ጓዳ ቢታይ እኮ እያንዳንዳችን ይሄ የተፈጠረብን አለ፣ በፍቅረኛው የተቀማ አለ፣ ያበደ አለ፣ የታመመ አለ፣ በዚህ ነገር የሞተ አለ፣ ብዙ ነገር አለ ማለት ነው። እኔ የሞተችን ልጅ ራሱ አውቃለሁ። በዚህ ምክንያት የሞቱ ሁለት የነሱን የህይወት ታሪክ ራሱ የሰማሁት አለ በትክክል ማለት ነው። አንድ በእኔ ዙሪያ ያለች ሁላ ራሱ አለ ማለት ነው። ለምንድን ነው ይሄ ስለሆነ አይደለም ማለት አለው የሆነ ሰበብ ማለት ነው። የሚመጣበትን መንገድ እሱን እያሉ መቀመጥ ማለት ነው። ብዙ ነገር አለ። በፍቅረኛቸውን የሚከዱ ዛሬ ስንቶች ያበዱ አሉ ማለት ነው። ቤት ይቀማሉ፣ ቤት ገዝተው ብር ይቀማሉ፣ ቤት የሚገዛ አክል ብር የእሱን ኑሮ እዛ መስርቶ እንትን እያለ እዚኛዋ ደግሞ ከሌላው የሚቀበል እንዴ! እኔ እኮ እንደ አዲስ ሲገርመን ይገርመኛል። እንዲያው ጥሩ መፍትሄ ያመጣ ሰው ይመስል ማለት ነው። ምክንያቱም ብዙ ነገር እኮ ነው እያየን ያለ ነው ማለት ነው። በፍቅረኛ የሚቀማ አለ፣ በአባቱ የሚከዳ አለ፣ ልክ እንደዚህ በእናቱ እስከ ፍርድ ቤት የሚሄዱ አሉ፣ በአባታቸው የሚደፈሩ አሉ፣ በአባታቸው የሚወልዱ አሉ፣ በአባታቸው ደግሞ መጨረሻው ጉዱን ሲወጣ የሚገላቸው አሉ። አሁን በቀደም ራሱ በቅርቡ ራሱ ያየ ነው። በአባቷ አይደል እንደ የሞተችው? ደፈራት፣ ሲደፍራት ነበር፣ አሳሰረችው፣ ወጣ። ለምን ተናገርሽ ብሎ መጨረሻው ህይወቷን አለፈች። ብዙ ነው እኮ ያለው እንደዚህ አይነት ታሪኮች ማለት ነው። አባት አያደርግም አይደለም፣ ብዙ የሚያደርጋል። ከዚህም በላይ ብዙ ነገሮችም አሉ ማለት ነው። ግን ምንድነው ለፋሲካ አሁን እኔ ያናደደኝ ነገር አንደኛው ወጥታ ማውራቷ በራሱ ልክ ነው ብዬ አላምንም። አንደኛ ከዚህ በፊት አባቷን አግኝታለች፣ አፉ በለኝ ብላለች፣ ብዙ ነገር አለ። ግን መፍትሄ የምለው ሀሳብም አለኝ ማለት ነው። መፍትሄ የምለውም ሀሳብ አለኝ፣ መፍትሄው መሆን የነበረበት ብዬ የማስበው ማለት ነው፣ የራሴን ሀሳብ። ከዛ በፊት ግን ብቸኛ ነኝ ላለችው ነገር እንዴት ነው ማለት እኔ አመስጋኙ ማን ነው ላለው አንዳንዴ ማለት ነው። እኔ በዙሪያ የራሱ አንዳንድ ያሉ የተሳካላቸው ምን መሳካት አይደለም ሁሉ ነገር አይሞላም እና በእርግጠኛ ለምንም አንመችም ሰዎች ማለት ነው። እና በቃ ልጅ ካልወለድን ይላሉ፣ ልጅ ካልሰጠ ልጅ በቃ እድሜ ያልፋል ምናምን ብዙ ነገር አለ ማለት ነው። በቃ እግዚአብሔር በተወሰነ መልኩ ትዳር ይሰጣቸዋል፣ በትዳራቸው ልጅ ይሰጣቸዋል፣ ጤነኛ ልጅ ይሰጣቸዋል። እና መልሰው ግን ሌላ እንዴ እኔ እኮ ለምንም እኮ አንመችም እኮ ፈጣሪ ሆይ እላለሁ። ብዙ በዙሪያዬ ባሉ ራሱ እገረማለሁ ማለት ነው። እና ምንድነው ብቸኛ ማለት ምን ማለት ነው? ብቸኝነት ማለት ምን ማለት ነው? አሁን ዛሬ ምሳሌ ፋሲካ ሄዳ እንኳን ለአያቷ እንደዚህ እንደዚህ ያለቻት እንደዚህ እንደዚህ እኛ እኮ እኔ በበኩል ያልኩት እኮ አይሆንም አይደለም እኮ ይሆናል። ከዛም በላይ እየሆነ ነው ያለው። ከዛም በላይ በአባታቸው እየተደፈሩ እየታመሙ እየታመሱ ብዙ ነገር ነው ያለው ማለት ነው። ግን ሆኖም እሷ ቤት ነው የተቀማችው። ያም ይከብዳል። ያም ስደት ላይ እሷ ራሱ ተናግረዋለች፣ ገልጸዋለች። አገላለጿን ነው ያ ህመም ያለበት ያውቀዋል። ምንድነው የሚባለውና የሆነ በዛ ነገር ላይ ስታልፉ የራሳችሁ የሆነ እንትን ሲኖራችሁ በቃ ስደት ላይ ሆናችሁ በተለይ የለፋችሁበትን ሲበላሽ ይከብዳል በጣም ማለት ነው፣ ይከብዳል። እና ሆኖም ግን ቢያንስ እሷ በሌላ ሰው አይደለም የተቀማችው፣ በራስ ሰው ደግሞ ሲሆን በእርግጥ ከዛ በላይ ይከብዳል፣ ከዛ በላይ ያማል። እሺ ባዳስ ባዳ ነው ብሎ ይታሰባል። ግን በተለይ በወላጅ አባት ሲሆን፣ በተለይ በቤተሰብ ሲሆን ያማል። ሆኖም ግን ብቸኝነት ማለትስ ምን ማለት ነው? ዛሬ እሷ አያቷ ጋር ሄዳ እንደዚህ እንደዚህ ሆነ የለም፣ እንደዚህ እንደዚህ ሆነ የለም፣ የተቀማ የለም ምናምን እንዴ አለ እንጂ በትክክል ይሄ መቼ ጠፋን ማለት ነው። ቢያንስ አንቺ ሄደሽ የምታማክሪያት የምትነፍሽባት አያት አለችሽ እዛች ጋር የምትመርቅሽ። እውነቴን ነው። ይሄንን ያላየ እኮ በጣም ብዙ ሰው አለ ማለት ነው። አንቺ በጣም እድለኛ ነሽ። ግን እኔ ብዙ ጊዜ በጣም ላለውና ማነው አመስጋኙ ላለው አንቺ በጣም እድለኛ ነሽ። ይሄ የሌለው አለ።
ጭራሽ ቤተሰቡን ስደት ላይ ሆኖ ያጣም አለ። አንቺ ትዳርሽ ሰጥቶሻል፣ ባልሽ አጠገብሽ አለ፣ እናትሽም ጋር ሄደሽ ታረሰሻል። ብዙ ነገር አይተናል። ከአባትሽም ጋር ያለው ነገር ከዚህም በፊት አውርተሽዋል። በአጠቃላይ በቃ እግዚአብሔር ጤነኛ ልጅ ሰጥቶሻል፣ ትዳርሽ አለ። እንደዚህ ደግሞ ሄደሽ ራሱ እንደዚህ የምታወሪያት አጠገብሽ ሆነ ራሱ አስቀምጠሽ የምታወሪያት እንደዚህ ደግሞ እንትን የምትልሽ ደግሞ አያት አለችሽ። ከዚህ በፊት ራሱ የሰሩት ቪዲዮ አለ ከአያቷ ጋር ማለት ነው። ስደት አትሂጂ prank ስታረጋት ስደት ልሄድ ነው ምናምን ብላ ማለት ነው። እና በቃ ስደት አትሂጂ፣ ለምን ትሄጃለሽ አትሂጂ ምናምን ራሱ ያለቻት ማለት ነው። እንዲህ ቃላቱን በራሱ ይሄ ያጣ ብዙ ሰው አለ። አንቺ እድለኛ ነሽ፣ ፈጣሪ ጤነኛ ልጅ ሰጥቶሻል። ስደት ላይ አላስቀረሽም። ስደት ላይ የቀሩት ስንት አለ? ስደት ላይ ሞተውስ የቀሩት ስንት አለ ማለት ነው። አብደውስ የቀሩት ስንት ናቸው? ብራቸውን ተቀምቶ ማለት ነው። ብዙ ነገር አለ። እና ምንድነው ይሄንን ልል የፈለግኩት ብቸኛ ስትል ገርሞኝ ነው ማለት ነው። እና ብቸኛ የሚለውን ነገር አይወክላትም። ባሏ አጠገቧ አለ። ቢሆንም ባይሆንም ደግሞ ቤተሰቦቿ ምንም እንትን ቢሏትም ደግሞ ያን ያክል እንትን ለአባት ለእናት ለቤተሰብ እኮ ሀቅ የሚለው ነገር ራሱ በአንደኛ በሙስሊሞች ደረጃ በራሱ በጣም የጠበቀ ነው። ለእናት ለአባት ያለውን ሀቅ ማለት ነው። እዚህ ጋር ወጥታና አሁን አባቴ እንደዚህ ያደረገ ማለት ውይ አባትሽ በቃ ሌባ ነው እንደዚህ የእሷን ክብር ያወርደዋል እንጂ የእሷን ክብር ከፍ አያደርገውም። ይሄ ማለት ነው ከባሏ ጋር ራሱ ያለው ነገር ማለት ነው። አንደኛ ወይ ቆርጣ አንድነቱን ቆማ አልከሰሰቻቸው ወይ ፍርድ ቤት አልገተረቻቸው። በዛ አይነት መንገድ መሄድ ነው ከፈለገች ማለት ነው እንጂ ግን እስካለች ድረስ አሁን ወጥታ እንደዚህ ማለቱ ለሰው እንትን ማለቱ ምንድን ነው አስፈላጊነቱ ታዲያ ማለት ነው። እና የእሷን ክብር ሊያወርድ የሚችል ነገር ነው እንጂ አይደለም ሌላ ሌላ ሰው እንኳን ማለት በአጠቃላይ ሰው አስቸጋሪ ነን ሰው ስንባል ማለት ነው። ለምንም አንመችም። የትም ቦታ እንኳን የሚያይ ሰው ውይ አባትሽ እኮ እንደዚህ ነው ምናምን፣ ሌላ ምን ታተርፍበታለች? ምንም አታተርፍበትም። ምንም ትርፍ የለውም። ሰው በቃ እናወራለን፣ ምን እንላለን። መቼም የራሳችን ጉድ ከዛ በላይ ነው። የሰውን ግን ማጋነን ብዙ እንትን ማለት እንወዳለን። እኛም ሰዎች ስንባል በቃ የራሳችን ጉድ እኮ ቢታይ ከዛ በላይ ነው ማለት ነው። እና በአባቱ ብዙ ነገር እየሆነ ነው ያለው። አይሆንም አይደለም አያድርስ ነው። ይሄም በጣም ከባድ ነገር ነው የለፋንበት። ልክ ነው፣ ያማል። እኔ በጣም ነው ያሳዘነችኝ እጅግ በጣም ቪዲዮን ሙሉውን ያየሁት ራሱ በለቅሶ ነው። ግን ሌሎች ነገሮች አሉ። እኔ ስከታተላት ነበር ከዚህ በፊት ብዙ ያየኋቸው ነገሮች አሉ። ስለሷ ከወንድሞቿ ጋር ቀርባለች፣ ከእህቶቿ ጋር። ሁለተኛ ነገር ደግሞ ለአባት ለእናት ሀቅ የሚባል ነገር አለ አይደል እንዴ? በመሰረቱ ምን መሰላችሁ፣ ወደ መፍትሄው ብንመጣ አሁን እኔ እንደኔ አሁን መፍትሄ ብዬ የማስባቸው ነገሮች እሷ ወታ ማውራት ሳይሆን ያ ማውራት ከፈለገች ወይም ደግሞ የሆነ የሚቆጫ ከሆነ መብቷ ነው። በህግ መካሰስ፣ አባቷን ህግ ላይ ማቅረብ ትችላለች፣ መጋፈጥ ትችላለች ማለት ነው። ግን አባት አይከሰስም እንዳለችው ማለት ነው ብላለች እሷም ማለት ነው። ይሄንን ማለት ነው አባት አይከሰስም፣ ከባድ ነው ብቻ ማለት ነው፣ ይከብዳል። ግን ደግሞ የሚካሰሱም አሉ። ግን አያምጣው ነው፣ ይከብዳል። ቤተሰብ ነው እዚህ ጋር እንትን ነው፣ ይከብዳል። ፈጣሪ ለአያድርስ ነው። ሆኖም ግን እሷ ጥሩ እየኖረች ነው። በቃ ይሄ በቂ ነው። እግዚአብሔር ይመስገን። ብዙ ነገር አለ በሰው ህይወት ውስጥ ማለት ነው። እና ብቸኛ ነኝ የምትል አይነት ይሄንን ልትል አትችልም። አይሆንም እንዴ ብቸኛዎቹ ምን ይበሉ ታዲያ? ስለዚህ ለምንም አንመችም። በቃ አንዳንዴ ማለት ነው ስደት ላይ የሚቀሩ ስንት እህቶቻችን አሉ አይደል እንዴ? በምት እየመጡ እየቀሩ እዛች ነፍሳቸው እዛ ስንት አለ አይደል እንዴ? እሷ ምን በቃ ፈጣሪ ስደት አላስቀራትም፣ ለሀገሯ አብቅቷታል። ያ አንድ ነገር ነው። ያ አንድ ነገር ነው፣ ዋና ነገር ነው ማለት ነው። እና ሲቀጥል ትዳር ሰጥቷታል፣ ባል ሰጥቷታል። በቃ ባሏ አለ፣ ትዳር አላት፣ ትዳሯን ይዛለች። በጣም ጥሩ ሀገሯ ላይ ኖራለች። ይኸው በዚህ ሁኔታ ማለት ነው።
እሱ ሁለት ነገር ነው፣ ደስ የሚል ነገር ማለት ነው። ቤተሰቦቿን በሰላም አግኝታለች። ደስ የሚል ነገር ማለት ነው። ከአባቷ ጋር የሰራችው ቪዲዮ አለ ከዚህ በፊት፣ ከእናቷ ጋር አሪፍ ጊዜ አሳልፈዋል፣ ከእህቶቿ ጋር፣ ከወንድም አንድ ነገር ነው ይሄ ማለት ነው። ጭራሽ ቤተሰቦች ሲያጣስ ስንት አለ ማለት ነው። ይሄ አንድ ነገር ነው። ሌላው ነገር ደግሞ እግዚአብሔር ቀጥሎም ደግሞ ፍሬ ሰጥቷታል፣ ጤነኛ ልጅ ሰጥቷታል። ባሏ አጠገቧ ነው፣ ልጇ ይሄ የመሰለች ሀያት ደግሞ አለቻት። እንዴ እንዴት ነው? እኔ እኮ ያጣሽ ምን ይበል፣ ጭራሽ ይሄስ ያጣ ምን ይበል? እና ስለዚህ ባለን ነገር ልናመሰግን ይገባል ነው እንደኔ ማለት ነው። ብቸኛ ነኝ ልትል የምትችል አይነት አይደለችም። በቃ ፈጣሪ የሰጣት ነገር በቂ ነው። ከዚህ በላይ ሊሰጣት ይችላል። ወደ መፍትሄው ወዳልኩት ስንመጣ እሷ አሁን ወጥታ ከማውራት ሌላ አንደኛ ከዚህ በፊት ለአባቷ ጋቢ ስጦታ አበርክታ አፉ በለኝ ብላለች። አፉነቱ ታዲያ የቱ ጋ ነው ማለት ነው? እኛም ማናቃቸው ደግሞ ብዙ ሚስጥሮች ይኖራሉ በስተጀርባ። ታውቃላችሁ በገጠር ሁኔታ ያውም በእናት አሁን የአባቷን የፋሲካን አባት አይታችሁታል። ትልቅ ሰው ነው እንግዲህ ማለት ነው። እና እኔ በዙሪያ እኔ ራሱ አሉ በእኛ ቤተሰብ ራሱ ብዙ አሉ ማለት ነው። ምንድነው መሰላችሁ አሁን ክርስቲያንም ሆነ ሙስሊምም ሲኖር አሁን ክርስቲያኖቹ የሆነ በጣም አክራሪ ከሆኑ ክርስቲያን ከሆኑ አሁን ፋሲካ በፊት እንደምናያት በጣም ጎበዝ እንትን እንደነበረች የቤተክርስቲያን ሰው እንደነበረች አይነት ነገር ተወርቷል። ከዚህ በፊት እሷም ራሱ ያለችው መስቀል ራሱ ነበረ እና ያ ነገር አለ። ምንድነው ቤተሰብ አክራሪ የሚሆንበት አጋጣሚ ቤተሰብ በቃ ያከራል እና ልጁ እንትን ስትሆን ወይ ሃይማኖቱን ስትቀይር ሃይማኖቷን ስትቀይር በየትኛውም ቤተሰቦቻችን እንደዚህ ይኖራል እና በጣም ስለሚያጠብቁ እኔ እስከ መራገም እስከ ብዙ ነገር የደረሱ ሰዎችን አይ ነበር በዙሪያዬ ማለት ነው። ኢትዮጵያ ውስጥ በነበርኩበት ጊዜ በጣም ብዙ ደረጃ እስከ መራገም አንቺ ልጅ አይደለሽም እስከ ማለት ያለ መቀበል ብዙ ነገር። በእስልምናም ደረጃ ደግሞ ብትሄዱ ልክ እንደዛ ቤተሰቦቿ አክራሪ እስልምና ተከታይ ሆነው ልጃቸውን ክርስቲያን ሆና ሃይማኖቷን ቀይራ እንትን ብትል ማለት ነው እና በየትኛውም መንገድ ይሁን ለትዳርም ብላ ይሁን ሃይማኖቱ ወዳም ፈቅዳም ማምናም ይሻለኛል ብላም ሄዳ ይሁን በየትኛውም አጋጣሚ ይሁን ማለት ነው በየትኛውም አጋጣሚ ይሁን በየትኛውም አጋጣሚ ሃይማኖት ብትቀይር ያ አክራሪ ሙስሊም ቤተሰብ ብዙ ነገር ሲያደርስ እናያለን። ብዙ ነገር በቃ ልጅ አይደለሽም እስከ መከዳት፣ እስከ ማየት፣ እስከ መቆራረጥ፣ እስከ ብዙ ነገር እስከ መደራረስ ድረስ እናያለን አይደል? አንደኛ ሰው የፈለገውን ነገር ማመን አለበት። ግን ቤተሰቦቻችን እንደዛ የመረዳት ነገር የለም። ታውቃላችሁ፣ በተለይ የገጠር ሰው በተለይ ብዙ ነገር አለ፣ በሃይማኖት ብዙ ነገር ይሆናል ማለት ነው። የትኛችንም ቤተሰብ እንደዛ አይነት ነገር አለ። ሁለተኛ ሲቀጥል ደግሞ እሷ የፈለገችበት ማመን አትችልም ወይ አይደለም። የፈለኩበት እኔ ማመን እችላለሁ። የፈለኩበትን ልመን። እኔ የፈለኩትን ስላመንኩኝ በሃይማኖቴ መጥቶ እንትን ብሎ ወይም የኔ የሆነን ነገር በሃይማኖት ምክንያት ልቅማ አይቻልም። ይሄ አይሆንም፣ ስህተት ነው። ግን ሆኖም እንደዛ የማመን አይነት ነገር አለ። በቃ ልጅ ሃይማኖት ቀይራለች ምናምን የፈለገችውን ታምናለች ምናምን ብሎ የሚያምን ማህበረሰብ አይደለም እኛ ያለን። በተለይ በገጠራማው አካባቢ ካደጋችሁ እንደዚህ በቃ የማጥበቅ እስከ መቆራረጥ እስከ መለያየት የሚደርሱ ብዙ ቤተሰቦችን እናያለን፣ በሃይማኖት ምክንያት ማለት ነው። ያ ነገር አለ። በቃ የገዛ ቤተሰቦቻችሁ ጠላት እስከሚሆንባችሁ ድረስ በምን የተነሳ ሃይማኖታችሁ የተሻለኝን እመርጣለሁ የተሻለኝን አምናለሁ ብቻ ስላላችሁ ማለት ነው። ግን መሆን የለበትም። የሚሆንበት አጋጣሚ ግን ብዙ ነው። ይሄንን ማለት ነው እንግዲህ ይሄንን አምነን ማመን አለብን መጀመሪያ ላይ ማለት ነው። እነሱን እንትን ለማለት ማለት ነው። ሲቀጥል ደግሞ ያ ሲሆን የሆነ የሱን ጥላቻ የመሆን አይነት ነገር የሷን ሳይሆን በቃ የሱ በቃ ልጃችን ሃይማኖቷን ቀይራ ምናምን እሱ ነው ምናምን የማለት አይነት ነገር የሆነ ስላለ ማለት ነው። ያም አለ። ሁለተኛ ሲቀጥል ደግሞ በባህላችን ወንድ ልጅ ሴት ልጅን ሲወስድ ራሱ ሲያስተዳድር ነው እንጂ እሷ ወደ ሰራችው ቤት ስታስገባው ቤተሰብ አይወድም። ይህንን ማየት አይፈልግም ጭራሽ ቤተሰብ ማለት ነው። ይህንን ሁላችንም እናውቃለን መቼም ገጠር አካባቢ ያደጋችሁ ሰዎች ማለት ነው። በጭራሽ እንደ ነውር የሚቆጠር ነገር ነው ደሙ ማለት ነው። ይህንን በእርግጥ እሷ ቤት ካላት ባልየውን ተስማምተው አብረው ቢኖሩ ምንም ችግር የለውም አይደል? በእኛ አስተሳሰብ ማለት ነው። እንደዛ ነው እኛ የምናምነው። ግን ቤተሰቦቻችን ያንን መቀበል አይችሉም። ምክንያቱም እነሱ ያደጉበት ነዋ። ይሄ አይሆንም ማለት ነው፣ አይቀበሉትም። ስለዚህ እሱ ያስተዳድራት ብለው ነው የሚያምኑት። አንድ ይሄ ይሆናል ቤቱን እንትን የማይሉበት ምክንያት ማለት ነው። ሁለት ደግሞ የራሳቸው የሆነ ብዙ ጉዳዮች ይኖራሉ። ብዙ ጉዳዮች ማለት ነው። ሃይማኖት መነቃቀፍ አለ፣ የሃይማኖት እንትን ማለት አለ። እንደዚህ አይነት ነገሮች ብዙ ይኖራሉ። እልህ ውስጥ የተጋቡ ነው የሚመስለኝ ማለት ነው። አባቷ እንዳያችሁ ትልቅ ሰው ነው። አፉ በለኝ ብላ ጋቢ ስትሰጠው አይተናል። ጥሩ ነገር አላቸው ወንድሞቿ እህቶቿ ማለት አሁን ከሞተ በኋላ ከሆነ ያው ይካፈላሉ እነሱ አለች እዚህ ጋር ስታወራ ማለት ነው። እንዴ ሰው እኮ ያደለው እኮ ስደት ወጥቶ እኮ ስንቶቹ ናቸው እህት ወንድሞቻቸውን ያስተማሩ ማለት ነው። ለእህት ለወንድማቸውን እድሜያቸውን እዚህ ዘመናቸውን እድሜ ዘመናቸውን የጨረሱ አሉ። ለእህት እንዲህ እንኳን ሌላ ቀርቶ በሌላ ዜጋ እንኳን ብትሄዱ ማለት ነው። እና እኔ በጣም ብዙ ማጋቸው አሉ ማለት ነው። እህት ወንድ እኔ በትክክል በፎቶ በቪዲዮ በስራ በምን በቃ በትክክል የሚያሳዩኝ በማስረጃ የሚያሳዩ ልጆች አሉ ማለት ነው። እህት ወንድሞቻቸውን የት እንዳደረሱ ግን እነሱ እዚህ አርጅተዋል በቃ ከዚህ በኋላ ማለት ነው። አስባችሁታል? እህት ወንድሞቻቸውን ማለት እነሱ ይካፈሉኛል ማለት አሁን እዚህ ጋር ጠላት ማፍራት ነው። እንደገና ጠላት አፈራሽ ማለት ነው። የበለጠ ጠላት አረግሻቸው፣ የበለጠ እንዲርቁሽ፣ የበለጠ እንዲጠሉሽ ነው ያደረገሻቸው ቤተሰቦችሽም ማለት ነው። ወይ አንድነቱ ተካሰሽ ሙሉ በሙሉ ያለየለት ጉዳይ አልቻልሽም። ቤተሰቦችሽን አሳልፈሽ መስጠት አትፈልጊም። እሺ ሆነ እንበል። ከዛ በቀጠለ ደግሞ አፉ በለኝ ብለሻል፣ ብዙ ነገር አይተናል። ከዛ ባለፈ ይካፈላሉ ማለት ምን ማለት እህት ወንድሞቹ የሚያስተምራል አይደል? አሁን ይሄንን ሲያዩ እንግዲህ ወንድሞቼ ስጦታ ከወንድሞቼ ጋር መጣው ምን ስትይ ነበረ ከዚህ በፊት በቪዲዮ ማለት ነው። እነዛ ምንድን ነው የሚታዘቡት ማለት ነው? እነዛ ምንድን ነው የሚታዘቡት ይሄንን ሲሉ ማለት ነው። ከእህቴ ልጆች ስጦታ ስትይ ነበር፣ ብዙ ነገር ነበር። ይሄ የአንቺ ክብር ሊያወርድ እንጂ የአንቺ ክብር ሊጨምር የሚችል ጉዳይ አይደለም። የሆነው ነገር ሆኗል። ሆኖም ግን በምን አይነት መንገድ ምን system ልፍጠር፣ እኔም በቃ በሰላም እንድኖር ከልጄ ከባሌ ጋር የሚለውን ነው እንጂ ከዚህ በኋላ እንትን ማለት ያለበት የበለጠ ይሄ ባልሽም ጋር ሆነ ህብረተሰቡም ጋር ሆነ ሌላ ተመልካቾችሽም ሆነ የአንቺ ቤተሰቦችም የቻናልሽ ቤተሰቦችም ሆነ ለሁሉም የበለጠ አንቺን ላያስከብር የሚችል ነገር ነው እንጂ ያወራሽው ሊያስከብርሽ የሚችል ነገር አይደለም። ምንም ላንቺ እንትን በቃ ሰው ያወራል ላላ በቃ አለፈ፣ በእርግጥ ያልፋል ማለት ነው። ግን ሆኖም ላንቺ ሊያስንቅሽ የሚችል ነገር ነው እንጂ ላንቺ ሊያስከብርሽ የሚችል ነገር አይደለም ያወራሽው ማለት ነው። በየትኛውም አይደለም ሌላ ቀርቶ በባልሽ ቤተሰቦች ራሱ ለምን መሰለሽ፣ አንደኛ ቤተሰቦችሽን ክብር በቃ ይሄ አሁን አባትሽ እንደዚህ ውይ አባቷ እንደዚህ ሌባ ውይ ይገርማል፣ የእሷን ንብረት ወስዶ በቃ የእሷን ቤት ወስዶ እንደዚህ አይነት አመለካከት ነው ሰው የሚኖረው ማለት ነው። ሊጎዳሽ እንጂ ሊጠቅምሽ አይችልም። ስለዚህ ቤተ እና ወንድሞችሽ እህቶችሽ ደግሞ እዚህ ጋር አሁን ወንድሞቿ እህቶቿ ጋር ስትቀርብ ከዚህ በፊት ብዙ ያየነው ነገር አለ። እነሱም ጋር መጥፎ ነገር ነው በቃ ያሳደርሽው ማለት ነው። እና ሰው ምክንያቱም ሰው እኮ ያ ለቤት ሳይሰራ የራሴ ሳይል ለእህቴ እህቴ እንድትማር ወንድሜ እንዲማር እኔ እንዳልተማርኩኝ ሳይማሩ እንዳይቀሩ እያለ ደግሞ ስደት ላይ ወጥቶ ደግሞ የሚያስተምረው ብዙ ነው። እድሜ ዘመኑን ያለቀ እነሱን ለማስተማር እነሱን ለማስያዝ ብሎ ደግሞ የሚደክም አለ ማለት ነው። ያም አለ ደግሞ ማለት ነው። ስለዚህ እነሱ ይካፈላሉ፣ በኋላ እነሱ ይካፈላሉ ስትይ እነሱ ላንቺ ጥላቻ እንዲያድርባቸው ነው ያደረግሽው ማለት ነው። ላይመለስም ነገር ግን ወደ መፍትሄው ስንሄድ እንዲሁ መፍትሄው ምን ቢሆን የሚለውን ነገር ስናስብ ቢያንስ ከዛ ካሳየችን ቦታ ላይ ቢያንስ የተወሰነ እንኳን እንዲያው ግማሹን እንኳን፣ በነገራችን ላይ ቤት ገዝቶ በራሱ ደግሞ ቤቱን ቤት ሰርቶ ለእናት መጀመሪያ ለእናት ለአባቱ ደግሞ ቤት ሰርቶም የሚሰጥ ደግሞ አለ፣ ለእነሱ የሚያደርግም ደግሞ አለ። እኛም ማናቀው በቤተሰብ መሀል ብዙ ነገር ይኖራል ማለት ነው። ስለዚህ አባትሽ እንደዚህ ነው፣ አባትሽ እንደዚህ ነው፣ አንቺም እንደዚህ ምናምን ልንል አይገባም ነው። ለምን ብዙ ነገር አባቷን ሊሰደብ ወይም ቤተሰቦቿን እንትን ሊል ይኸው በቃ ለእሷ የሚጨምርላት ክብር የለም። በአጠቃላይ ወታ ማውራቷ ልክ እንደዚሁ ነው ማለት ነው። እና ሰርቶም ደግሞ የሚሰጥም አለ፣ ያም ነገር ደግሞ አለ ማለት ነው። ሲቀጥል ወደ መፍትሄው ብንል አሁን እዚህ ጋር ባሏ የፋሲካን ባል አሁን በፊት ምን በቃ ቤተሰቦችሽ ጋር ያለ ምናምን የሚባሉ ነገሮች ነበሩ፣ እሷ በራሷ ማለት ነው። እና ቤተሰቦቿ ጋር እንድትቀርብ፣ ቤተሰቦቿ ጋር ፍቅር እንድትሆን ባል ደግሞ ማድረግ ያለበት ማለት ነው። እሷ መጀመሪያ በነገራችን ላይ እሷ የራሱ ይህንን ማድረግ አለባት ማለት ነው። ቅርብርብ መፍጠር፣ ሰላም መፍጠር። ምክንያቱም ለወለደችውም ልጅም አለ ከዚህ በኋላ እና በቃ ሰላም መፍጠር ምናልባት ያንን ነገር ሲሆን የትም አይሄድ። አሁን አባቷ አርጅቷል እንግዲህ አስባችሁታል። አሁን ባለፈው ቪዲዮ ያቀረበችው ማለት ነው። እና ምንም እንትን ሊል አይችልም። እና የአለህ አይነት ነገር ነው አሁን የተገባቡት ማለት ነው። ልጄ ብሎ ፍቅሩን ሲገልጽላት ያለው አለ። እሷም እንደዛ አፉ በላይ ምናምን ስትለው ጋቢ ስታለብሰው ያለው በቃ ልክ እንደዛ ማለት ነው። ለምን በቃ ሰላም እንዲሆን እንደዛ እሱም ደግሞ የበለጠ እሷ አሁን ወጥታ ስለ አባቷ እንትን ማለት ሳይሆን የሆነው ነገር ሆነ። እሱ ደግሞ ከዚህ በኋላ ባሌ ለእናቴ ለአባቴ መስጠት ያለበትን ክብር መስጠት እንዳለበት፣ መስጠት ያለበትን ክብር መስጠት አለበት ለእናቴ ለአባቴ። በአባቴ ይሄንን ነገር ስለሆነ አይሆንም ማለት ነው። ለምን መስጠት አለበት ክብር በቃ እንደ ልጃቸው እሱም እንደ ልጁ ሆኖ እንደ አማችነታቸው ሄዶ ማክበር፣ አባትየውን ሄዶ ማክበር፣ መጠየቅ፣ ማድረግ ያለበትን ነገር ማድረግ፣ ሰላም ነገር ማሳየት፣ ሰላም ፊት ማሳየት፣ ለእናቷንም እንደዛው እንደ ልጅ። ሃይማኖት ይሄ የግል ጉዳይ ነው ማለት ነው። ሃይማኖት የፈለገውን ማመን፣ የሃይማኖት ምንም የሚያገናኘው ነገር የለም። እኛ ሃይማኖት ኢትዮጵያ ውስጥ ስንኖር እኮ ለምን በላው ምግብ ሆነ ወይ በስጋ ደረጃ እንኳን ቢለይ በስጋ ደረጃ ነው የምንለየው አይደለ እንዴ? ምክንያቱም ክርስቲያኖች ሙስሊሞች ያረዱትን አይበሉም፣ ሙስሊሞች ደግሞ ክርስቲያን ያረዱትን አይበሉም። ይሄ ነው የሚለየን። ሌላው ይሄ ሽሮ እንጀራው ምኑን ምኑን አብረን ነበር። ምንም እኔ ይገርመኛል። ለዛ ደግሞ የሚጠነቀቁልን ሙስሊሞች ናቸው። አንድ ክርስቲያን ሙስሊም ቤት ሲሄድ የሚጠነቀቀው ሙስሊም ነው። ለምን ለሱም ኃጢአት ነው። እንዴት የሙስሊም ስጋ ያበላል ለክርስቲያን ማለት አያበላን። እንደ ነውር ታይቶ እንኳን ሀገራችን በጣም በጥብቁ ይህንን እናት አባቶቻችን የድሮ ሰዎች በጣም የሚከታተሉት ጉዳይ ነው። ይሄ የሙስሊሞች ቢላ ነው ተብሎ እንኳን ሰርግ ወይም የሆነ ነገር እንኳን ቢኖር ራሱ ይሄ የሙስሊም ከቢላ ነው የሚጀምሩት ማለት ነው። እንዳይነካ ያንን ሌላውን ስጋ ማለት ነው። ከቢላ በመጀመር ራሱ ይጠነቀቃሉ። እኔ አይቼ ሳየው የኖርኩ ጉዳይ ነው። ቤተሰብ ላይ ብንሄድ ማለት ነው። በተለይ ገጠራማ ቤተሰብ ላይ በጣም ይሄ ነገር ይገርማቸዋል፣ ይጠነቀቃሉ በጣም ማለት ነው። ይሄ የሙስሊም ስኪን ነው የነሱ ነው። ይሄ ስኪን አልኩ ቢላው፣ ይሄ ቢላ በቃ የነሱ ነው። ማንኪያ ድረስ እስከ መለየት ድረስ ይደርሳሉ። በድግስ መሀል ወይ እንደዚህ አንዳንድ ነገሮች ካለ ማለት ነው። እና እስከዛ ድረስ ነው የሚሄዱት ማለት ነው። እስከዛ ጥግ ድረስ ነው የሚጠነቀቁት ሙስሊሙም ሆነ ክርስቲያኑም ቢሆን ራሱ ማለት ነው። እና እንደዛ ስለሆነ ይሄ ምንም በቃ በየትኛው ቤተሰብ ነው አሁን ሙስሊም ያልሆነ ክርስቲያን ያልሆነ ያለበት ያልተቀላቀለ? እኔ እንጃ። እኔ ማለት እኔ በራሴ በእንደዚህ አይነት በሌላ ሰዎችም በራሴም በእንደዚህ አይነት ዙሪያ ላይ ስላደግኩኝ አለ ብዬ አላምንም። ሊኖር ይችላል ግን አለ ብዬ አላምንም። እና እንደዚህ ነው ሁሉም ጋር ማለት ነው።
ግን በቤተሰብ ደረጃ ብንሄድ አሁን ሃይማኖት ቀይረው እንደዚህ ሲሆን ምናምን ልጃቸውን ሃይማኖት ሲቀይር በጣም ያጠብቃሉ እና እንደዚህ አይነት ነገር አለ። በቤት አሁን ይሄ እሷ ባለችው ነገር ደግሞ ብንሄድ ባሏ ያስተዳድራት የማለት አይነት ነገር ይኖራል። ምክንያቱም እሷ በለፋቸው አይገብ ለምን የማለት አይነት ነገር አለ። እሱ ነው የሚያስተዳድረው ብለው ያምናሉ። ብቸኛ ነኝ ማለት እዚህ ጋር ወጥታ እንግዲህ አስቡት፣ ቤተሰቦቿን ጋር ባሏን ጋር የሚያሳድረውን ነገር ምንድን ነው? እናት አባቷ ጋር ወንድም እህቶቿ ጋር እነሱ በኋላ ይካፈሉኛል። ይሄ ምንድን ነው የሚያሳድረው? ጥላት፣ የበለጠ ጥላቻን ማፍራት። ለዛማ በቃ ቀጥታ መክሰስ ነው። ቀጥታ መክሰስ፣ የምትቀበልበት መንገድ ካለ መካሰስ፣ ቀጥታ ውስጥ ለውስጥ ቀጥታ ፍርድ ቤት መሄድ። ብዙ ነገር እናያለን አይደል እንዴ? በፍቅር የሚካሰሱ፣ በፍቅር እየተካሰሱ ክሳቸውን የሚጨርሱ በህግ መንገድ መጠየቅ እንጂ አሁን እዚህ ጋር ወጥታ እዚህ ጋር ማውራቷ ለእሷ የበለጠ ክብሯን የሚቀንስ ነገር ነው። በመጀመሪያ ደረጃ ደግሞ ሰላም ለመፍጠር ነገሮችም እንዲሆኑ ለማሳካት ቢያንስ ከዛ ቦታ እንኳን የአባትና ሀቅ እንኳን ቢኖርባት ራሱ ያ ሁሉ ቦታ እንግዲህ እንዳሳየችን በጣም ብዙ ቦታ ነው። ቢያንስ ከዛች ቤት እንኳን ግማሹን እንኳን የራሷን እንዲሰጧትና ለመኖር እንዳልኳችሁ ገብታ ለመኖር ላይፈቅዱ ይችላሉ። ለምን እሷ ያስተዳድራትም ወይ እሱ ያስተዳድራት ብለው ሊያምኑ ይችላሉ። እንደዛ ነው የሚያምነው ብዙ ጊዜ ሰው እና ስለዚህ ያ ነገር ስላለ ባይሆን አይደለም እንዲው ግማሹ እንኳን እንድትወስድ ሊደረግ ይችላል። ያ ግን ማድረግ የሚችሉት እነሱ ናቸው። እሷ በቤተሰቦቿ ወይም በአባቷ ይሄ ነገር ስለደረሰባት ቤቷ እስከ መቀማት ድረስ የለፋችበት ስደት ላይ የደከመችበት በስምሽ አላዞርልሽም ብሎ በራሱ ስም ላይ አድርጎ ያለውን አባት እንግዲህ ከዚህም በፊት የሰራችውን ቪዲዮ አይተናል። ስለ አባቷ በጣም ሽማግሌ ሰው ነው፣ እጅግ በጣም ትልቅ ሰው ነው። ይህንን ያደርጋል ብላችሁ ራሱ የምትገምቱት ሰው አይደለም። ግን ምንድነው እልህ አለ፣ ውስጥ ለውስጥ ብዙ ነገር አለ ማለት ነው። እኛ የማናውቀው ነገር ብዙ ነገር ይኖራል። እንዳልኳችሁ ደግሞ ቤተሰቦቻችን በዛ ነገር ያምናሉ፣ መቀየር አይቻልም። ስለዚህ ምንድነው መጀመሪያ እሱ ባሏ የፋሲካን ባል ለቤተሰቦቿ ለእናትም ለአባቷም እኔ አባቴ ይሄ ነገር ስላደረገኝ ብቻ እንደዚህ መሆን የለበትም። እኔ ብሆን አሁን እናንተ ብትሆኑ ብላለች፣ እንዲሁም ፋሲካ ማለት ነው። እኔ ብሆን ማለት ነው እና የሆነው ነገር ሆነኝ በቃ አሁን ልክ አንቺ ያሳለፍሻቸውን ነገሮች የሆነ በእኔ ቦታ ቢሆኑ ምንድን ነው የማደርገው? ሆኖም ሆነም ቀረ ያም ሆነ የም ሆነ ቤተሰቦቼን እንትን አልልም። ለምን የበለጠ ለእኔ ክብሬ ይቀንሳል ይሄ ነገር የበለጠ አይ በሱ ዘንድ ጥሩ አይመጣም ይሄን ነገር ለምን ብዬ በቃ አባቴ ነው ይውሰድ፣ አባቴ ነው ቤተሰቦቼ ናቸው ብዬ አውቄ እንኳን ቢሆን እንትን እላለሁ እንጂ እንደዚህ አልልም ማለት ነው። ለቤተሰቦቼ የሚገባውን ክብር እንዳማችነታቸው እኔን እስከወደደ ድረስ እኔን እስካፈቀረኝ ድረስ ሊጠይቃቸው፣ ሊያያቸው፣ ሊጎበኛቸው የተቻለውን ሊያደርግላቸው እፈልጋለሁ ማለት ነው። ባሌን ማለት ነው። ይሄ ሃይማኖት ጉዳይ አይደል፣ አይመለከተውም ማለት ነው እዚህ ጋር ማለት ነው። ሃይማኖቴ የግሌ ነው፣ እነሱ ሃይማኖታቸው የግላቸው ነው። እና ስለዚህ ያን ጊዜ የመራራት አለ፣ ሰላም የመሆን አለ፣ እሱን የማቅረብ አይነት ነገር ይኖራቸዋል። በቃ የሆነ ሰላም የመፍጠር ነገር ይኖራል እንጂ እዚህ ጋር የበለጠ አፉ በሉኝ ብሎ እንደገና የበለጠ ጥላቻ ለመፍጠር ለዛማ ቀጥታ ፍርድ ቤት መሄድ ይሻላል። ለዚህማ ቀጥታ ፍርድ ቤት መሄድ የበለጠ የእሷ ክብር ይቀንሳል። ሌላም የሚያው ይሄ በአባቷ የተዘረፈችው ናት ሲባል ውይ ይሄ ስደት ላይ በአባቷ እንትን ቤት ሰርታ ምናምን በስሟ ውይ ምን አይነት የተረገመ አባት ነው ነው የሚባለው። ይሄ ነው የሚሏት ተመልካቾቹ። አሁን የሚያዩዋት ምሳሌ ሰው የሚሰማ ሰው ውይ ይቺ እንትን እንደዚህ ፋሲካት ውይ በአባቷ እንትን ያቺ ቤት የተዘረፈችዋ አልሰጥም፣ ውይ ውይ የተረገመ አባት ምን አይነት አባት ነው ነው የሚሉት። ይሄ ምን ጥቅም አለው ታዲያ ማለት ነው። አባቷ ተሰደበ ማለት ያው ምንድነው የአባት ዕዳ ለልጅ ይባል ነበር ድሮ፣ ባያት ዕዳ ገባውን የማዘንድሮ ይባል የለ እና ስለዚህ ሁልጊዜ አባቶቻችን የሚያደርጉትን ነገር ሁሉ ወደኛ ይዞራል። ግን እኛ በጥሩ መመለስ ነው እንጂ ከተቻለ በዚህ አይነት መንገድ መሄድ ጥሩ አይደለም ብዬ ነው የማስበው። ብዙዎቻችን ይህንን እናያለን። መቼም ራሱ ባጠፋው ጥፋት ራሱ ባደረገው ነገር ቢጠየቅ እላለሁ አንዳንዴ ሰው ማለት ነው። እና ለምን መሰላችሁ አባትም ሆነ እናት ያደረጉትን ነገር ለልጅ ነው የሚቀመጠው ነገ ማለት ነው። መጥፎ ነው። ገባችሁ? ዛሬ ላይ ኢትዮጵያ እየታመሰች ያለችው፣ ዛሬ ላይ ኢትዮጵያ ብዙ ነገር እየሆነች ያለችው ምንድን ነው? በትላንት በአባቶች የመጣ ነው ማለት ነው። አባት በምንላቸው ሰዎች የመጣ ነው። እናት በምንላቸው ሰዎች የመጣ ነው። ሌሎቹ ጀግኖቹ እንዳለ ሆነው ደግሞ ሌሎቹ ባጠፉት ጥፋት ነው። ሌሎቹ ባስቀመጡት ነገር ነው። አንዳንዴ የአሁን ትውልድና ይሄ የድሮ ትውልድ ሲባል ጊዜ ወይም ሲስተያይ ግርም ይለኛል። የበፊቱ ትውልድ ያላስቀመጠው ነገር አይደለም ዛሬ የመጣው ማለት ነው። የበፊቱ ትውልድ ጥሩ ነገር አስቀምጦ ቢሄድ የአሁኑን ትውልድ ጥሩ ነገር ይቀበላል። ያንን ባበላሸው ቁጥር ያንንም የበለጠ እየተበላሸ መበላሸቱን እየጎላ ይመጣል ማለት ነው። ልክ እንደዚህ ማለት ነው። አሁን የምናያቸው ኢትዮጵያ ውስጥ ያበላሹትን ሀገር ያበላሹትን የበፊት ሰዎች አሉ። ሁሉም እያልኩኝ አይደለም። እያጠፉ ያሉ ሽበት በሽበት ሆነው ልጃቸውን አሜሪካን ሀገር እያስተማሩ እነሱ ኢትዮጵያን የሚያምሱ ብዙ ሰዎች አሉ አይደል እንዴ? ስለዚህ የእነሱ ለማን ይቀመጣል? ለልጅ ይቀመጣል ማለት ነው። ልጅም እንደዛ ጥሩ ነገር አስተምሮ ካለፈ ግን ለዛም እንትን ማለት የሆነ ብዙ ጊዜ አባት እናት የሚያደርጉትን ነገር ለልጅ ይቀመጣል። ልጁ ምንም ባላወቀው ነገር ይቀጣል። ያ ያሳዝነኛል ብዙ ጊዜ ማለት ነው። ስለዚህ ምንድነው ልላችሁ የፈለኩት አባቷን ሲረግሙት እዚህ ጋር ለሷ ነው እንጂ ጥቅም የለው፣ ለሷ ነው። እና ሰውም ቢያይ እንደኔም እንደማናችንም ያለውን ሰው ምን አይነት የተረገመ አባት ነው፣ ውይ አይለፍለት፣ ውይ ምን አይነት የለፋችበት ስደት ላይ የደከመችበት ወስዶ ምን አይነት አረመኔ አባት ነው፣ ምን አይነት ነው፣ በቃ በሰዎች ዘንድ የመጠላት እንትን ማለት የመሰደብ አይነት ነገር ይኖራል ማለት ነው። ያስ ደግሞ እሷን አይነካም ወይ ነው? ይነካል፣ ያማል። ዛሬ ላይ ስላልጨከነች አባቴን እንዴት ፍርድ ቤት ውስጥ ገትራለው፣ አባቴን እንዴት ፍርድ ቤት ውስጥ አቆማለሁ የሚለውን ነገር ስላለባት ነው። አልቻለችም በፍርድ ቤት ልጠይቀው ያንን ማድረግ ስለ አባቴም አባቴ ነው ስጋዬ ነው እንዴት ብላ ያንን ብዙዎቹ ያደርጉታል። እሷ ግን ስላልቻለች አላደረገችውም። Wow፣ ያም ጥሩ ነገሯን ያሳያል ማለት ነው። አይቻልም ብዙ ጊዜ ማለት ነው። ከባድ ነው። ግን ብዙ ሰው ሳይዘረፍ ሳይፈተን ሳይሆንበት ሳይደርስበት ቀርቶ አይደለም፣ ግራ ገብቶት ነው። ግን ደግሞ የቻለው እንዲሁ የቻለው አንዳንዱ ተናዶ እስከ መክሰስ እስከ ፍርድ ቤት እስከ ማቆም እናቱን አባቱን እስከ ፍርድ ቤት እስከ ማቆም ድረስ ደግሞ የሚደርስም አለ የሚሄድም አለ። ግን ደግሞ እንደዚህ የማያደርግም አለ፣ ግራ ተጋብቶ ማለት ነው። ለመስጠትም ላለመስጠት አሁን አባቴ ፍርድ ቤት ላስጠይቅ ከዛ በነገራችን ላይ አሁን ፋሲካ ያደረገችው ነገር ከዛ የሚበልጥ ነገር አይደለም። ፍርድ ቤት የሚሄደው ሰው ፍርድ ቤትም ቤተሰቦቹን እናት አባቱን ወይ ተዘርፎ ወይ በዚህ አይነት ሁኔታ ሰዎች ወይ እስከ ማመን እስከሚያቅተን ድረስ እኮ እየሆነ ነው ያለው ማለት ነው። እና እንደዛም የደረሰውም ሰው አለ። እሷም ደግሞ ዛሬ ሚዲያ ላይ ወጥታ ያወራችው ነገር የበለጠ ነገ የበለጠ እሷንም ልጇንም ሊጎዳ የሚችል ነገር ነው።
ለምን ልጇንም ነገ ወይ አባቷ እኮ እንደዚህ፣ አይ እሱማ የሰው አይምርም እንዴ ሌባ ነው እስከመባል ብዙ ነገር ይደረሳል። ብዙ ነገር እስከመባል እንዴ የልጁን ያልማረሱ የሰውስ ቢያገኝ ይምራል እስከመባልም ብዙ ብዙ ነገሮች ይፈጠራሉ ማለት ነው። እንግዲህ በእኔ እንደሚመስለኝ ማለት ነው። ስለዚህ እዛ ጋ አባቴ ሲሰደብ እንደዛ ሲባል ወይ አባትሽ እንደዚህ ወይ ምን አይነት ምንድስ ሲባል እናደዳለሁ። ምን በቃ ምን አገባችሁም ልልም እችላለሁ። የሆነ በቃ እናደዳለሁ። ስለዚህ የሆነው ነገር ሆኖ ግን እንትን ቢል ያው ወጥታ ባታወራ አንደኛ በፊት ያሳለፉት ነገሮች አሉ። ሁለተኛ ደግሞ ከእህቶቿ ከወንድሞቿም የመራራቅ አይነት ነገር ነው የፈጠረችው ማለት ነው። ለአባቷ ከአባቷም ከእናቷም ያለው ነገር ደግሞ ደስ የሚል ነገሮች ደግሞ አሉ፣ የሚገርማችሁ ማለት ነው። ሄዳለች፣ አባቷን ጠይቃለች። ደስ የሚል ነገር የበደላትም ቢበድላትም ቢያማትም አያምም አይደለም ያማል። ስደት ላይ የለፋችሁበት ከንቱ ሆኖ ሲቀር ያማል። ግን እሷ ያው ሆና አልቀረችም። እግዚአብሔር በተወሰነ መልኩ ክሷታል ብዬ ነው የማስበው። ለምን ትዳሯን ሰጥቷታል። በፍቅረኛቸውስ የሚከዱ በፍቅረኛቸውስ የሚበሉ ብዙ አሉ አይደል እንዴ? እያየን ነው እኮ። የሚገደሉስ አሉ አይደል እንዴ? የሚገደሉ የሚደፈሩስ አሉ አይደል እንዴ በአባታቸው። ከዛ አንጻር እሷ እግዚአብሔር ትዳሯን ሰጥቷታል። ሰው አላት በዙሪያዋ፣ ምንም ቢሆን ገፍተው አይጥሏትም። እኔ እንጃ፣ እኔ በጣም ይገርመኛል። ምናልባት ሁላችሁም ብታዩት ደስ ይለኛል። ፋሲካ የሰራቻቸው ቪዲዮዎች ከዚህ በፊት እኔ በጣም ነው የምከታተላቸው፣ እሷና የተንቢ ማለት ነው። እና ለመጀመሪያ ጊዜ ምናልባትም ስደት ላይ ያው ዩቱበሮችን በ YouTuber ደረጃ ፊልም ወይ ሌላ ነገር ነው የማየው እና በ YouTuber ደረጃ ከምከታተላቸው ሰዎች አንዷ ሁለቱ ናቸው። እና ያው እና በኢትዮጵያም ከገቡ በኋላ ደግሞ ልክ እንደዚሁ እና ስለዚህ ያ ማለት እኔ ከምንም በላይ የተናደድኩባት ነገር ቢኖር አሳዝናኛለች። ምክንያቱም ያሳዘነችኝ እንዴት መሰላችሁ? አንደኛ የኔም ህይወት ስለሆነ ይሄ ማለት ነው። በጣም ያሳዝናል። እኔ ለጠላትም አይስጠው ነው የምለው። ግን ከዛም በላይ ነገሮች አሉ። ብቸኛ ነኝ ስትል ደግሞ እንዴ ብቸኛ ነኝ ማለት ምን ማለት ነው? ሌላው ምን ይበል አልኩኝ። ሌላው ምን ይበል? ይሄ የሌለው የጨለመበት ስንት ስንት፣ ኧረ በፈጣሪ ብዙ አለና ምን ይበል ሌላው ታዲያ አልኩኝ። ብቸኛ ሰው ከሌላችሁ ስትል ሌላው ምን ይበል? ይሄ የሌለው ምን ይበል? ይስማና ይየና ምን ይበል? ምን ይበል? ዛሬ አጣብቂኝ ውስጥ ያለው ሰው ማለት ነው። ለምን እንዴ ለሀገሬ አብቃኝ ወይኔ የሀገሬ መሬት በረገጥኳት የሚለው ሰው ምን ይበል? እሷ ከዛ አልፋ ትዳሯ ውስጥ ሆናለች። እግዚአብሔር ፍሬ ሰጥቶታል፣ ፍሬ ሰጥቷታል፣ ጤነኛ ልጅ ሰጥቷታል። እና በዛ ልታመሰግን ይገባል መጀመሪያ ማለት ነው። ሲቀጥል ደግሞ አባቴ አፉ በለኝ ከዚህ በፊት ያለቻቸውን ነገሮች ሁሉ እንደገና መደምሰስ ሳይሆን ነገሩን በምን መንገድ ይስተካከላል የሚለውን ነገር ብታስተካክል፣ እሱ ለነሱ የሚሰጣቸውን ክብር ባሌ እኔ እስከወደደኝ እኔ እስካፈቀረኝ ድረስ የኔና የአባቴ ጉዳይ ሌላ ጉዳይ ነው፣ ሊያከብራቸው ይገባል። እንደ እናቱ እንደ አባቱ ሊጠይቃቸው ይገባል ማለት ነው። ያ ነገር አለ። ያ በመቀራረብ እንዴት ነህ አባዬ ምናምን ብሎ ልክ እንደሷ ሄዶ እንደ አባት ቢያወራው ይህ ሰውዬ የማይራራበት ምክንያት የለም። መቼም ከሱ ጋር ያለው ነገር ነው እንጂ የሚሆነው ልጃቸውን ቢጠሉ ኖሮ በፊትም ለምን ገባች ለምን መጣች ጭራሽ አላይሽም ምንም ሊልም ይችል ነበር ማለት ነው። ግን በቃ የሰሩትን ራሱን ቪዲዮ ብታዩ በጣም ነው የምትገረሙት። እና ጥላቻ አይደለም ማለት የሷ ማለት ነው። እና ስለዚህ ግን ያ ምንድነው ለሆነው ነገር ግን እሱ ሄዶ ቢጠይቅ እንደ አባት እንደ እናቱ ቢያያቸው ጥሩ ፊት ማሳየት፣ ጥሩ ነገር እንዴት ናችሁ ብሎ ሄዶ ጠይቆ በቃ እንደዚህ እንደ በቃ እንደ አማችነታቸውም እንደ ልጅም ደግሞ ሆኖ እንትን ቢላቸው ነገሩ ሊስተካከል ይችላል። እሷም ደግሞ እንደዛ እንዲያደርግ ብታደርግ እሷ የበለጠ ማባባስ ሳይሆን ይህ ያደረገችው ነገር የእሷን ክብር የሚቀንስ እንጂ የእሷን ክብር የሚያጎላ ነገር አይደለም። ግን ደግሞ ከፈለገች እንደ ማንኛውም እንደሚያደርገው ሰው ዛሬ ብዙዎቹ እየተካሰሱ ነው ያሉት። ብዙዎቹ ፍርድ ቤት ቆመው በእናት እንኳን ብዙ ነገር እያየን ነው ያለ ነው እና በቀጥታ ደግሞ በፍርድ በሕግ መሰረት ሄዳ ደግሞ መቀበል የምትችልበት በስሟ የምታዞርበት መንገድ ካለ መሞከር፣ በዛ መንገድ መሄድ። ግን ያንን ልታደርግ ደግሞ አልቻለችም። እዚህ ጋር ታዲያ ወጥቶ ማውራቱ ምን ትርጉም አለው? እና ስለዚህ የበለጠ ደግሞ የእሷን ክብር ሊቀንስ የሚችል ነገር ነው። እንዳልኳቸው ነገ እንትንም የሚያየ እዛም ውይ እሷ ውይ እንደዚህ እኮ ምን ይላል፣ ከንፈሩ ይመጣል አዳሜ፣ በቃ ሌላ ነገር የለም ማለት ነው። ያ ደግሞ ይሰማል። የበለጠ እሷን ዝቅ ሊያደርጋት የሚችል ነገር ነው ማለት ነው። ባይሆን ጥንካሬዋን ሰርታ ማሳየት፣ በቃ ሰርታ ማሳየት ነው ማለት ነው። ከነሱም ጋር ያላትን ነገር ደግሞ በእንደዚህ አይነት መንገድ እንደዛ ወንድሞቼ እህቶቼ ብላ እንትን ስትላቸው የነበረው ዛሬ ነገ ይካፈላሉ ብላ ስትል እንግዲህ ምንድን ነው የሚታዘቡት? እኛ እንካፈላለን ብላ ነው። ይህንን ቪዲዮ ሲያዩ እንግዲህ ምን ይላሉ እነሱ ማለት ነው። የበለጠ ለእሷ መጥፎ ነገር እንዲኖራቸው አድርጋለች በውስጣቸው ማለት ነው። ስለዚህ ማለት እንደዛ ባይሆን ደስ ይለኛል እንደኔ ማለት ነው። ማለት እሷ አሁን ያላትን ነገር ከቤተሰቦቿ ጋር የመቆራረጥ አይነት ነገር አይደለም፣ የመጨካከን ነገር አይነት አይደለም። እኮ ያ አይነት አለው እና ግን እንደዛ አይደለም። ሆኖም ግን ይሄ በእንደዚህ አይነት ጉዳይ የተፈጠረ ነገር ነው። ግን ሆኖም በእንደዚህ አይነት ነገር በፍቅር ልታሸንፋቸው ትችላለች። ይሄንን በማድረግ በቃ ባሌ አይደለም፣ ስለዚህ ሄደ ጠይቃቸው እስቲ ዛሬ ሄደ ጠይቃቸው እስቲ ዛሬ ሄደ አባቴን ጠይቀው አግኘው፣ በቃ እንዲገናኙ የሆነ እንትን እንዲፈጥሩ ምናምን ማድረግ ማለት ነው። እሷም እንደዛው ነው እንጂ ይሄ የበለጠ እንደገና እንደዚህ በጣም ይደብራልና እኔ ያው አሳዝናኛለች። በራሴም ሁኔታም ስላለ በሌሎቹንም ስለማይ ያመኛል፣ የራሴም ህመም ስለሆነ ይሄ ነገር ማለት ነው። እና ሆኖም ግን እንደዚህ እንትን ማለቱ ለሷ የበለጠ ይጎዳታል እንጂ ምንም አይጠቅማትም ማለት ነው። እና ከቤተሰቦቿ ያለውን ነገር ደግሞ የመጨካከን፣ የጥላቻ፣ የመቆራረጥ አይነት ነገር አይደለም የምናየው ማለት ነው። ጥሩ ነገር እናያለን። ጥሩ ነገር አላቸው ለቤተሰቦቿ ማለት ነው። እሷም ጥሩ ነገር አለ፣ እነሱም ደግሞ የመጨካከን ደረጃም ደግሞ አይደሉም። ስለዚህ ምናልባት ፍቅር ብትሰጧቸው ነገሮች ሊቀየሩ ይችላሉ። እንደዚህ ደግሞ የገጠር ሰው ለምንድን ነው የማንረዳው? ማለት አይረዳም እንደዚህ ማለት ነው። በጣም ከባድ ነው። አንደኛ በባህላችን እሱ ገብቶ ሊቀመጥበት ነው ያስተዳድራት እንግዲህ ካገባችው የማለት አይነት ነገር አለ ማለት ነው። ያስተዳድራት ይላሉ። ግን ባይሆን የሆነ ነው ያስተዳድራት። ግን ሆኖም ደግሞ ቢያንስ የለፋችበትን ግማሹን እንኳን እንድታገኙ ወይም ደግሞ በዛች ነገር ላይ እንድትጠቀሙም ደግሞ ለማድረግ ከነሱ ጋር ሰላም ሲሆን ሰላም መፍጠር ያላቸው ነገር የመቆራረጥ አይደለም። እንደዚህ አይነት ነገር እኔ አባቷ እኔ ከዚህ በፊት በእሱ ራሱ እንደዚህ በእንትን ነው የጨረስኩትና በቃ በእኔ ላይ እንትን አለ ምናምን ስትልቅ ሰው ነው። በጣም ነው የሚያሳዝነው። እኔ እንጃ ለምን እንደዚህ እንዳደረገ ራሱ አይገባኝም። እና መሆን አልነበረበትም። ግን በባህላችን መንገድ ስትሄዱ ደግሞ እልህ የመገባባት አይነት ነገር አለ። ጭራሽ እሱ ገብቶ ሊቀመጥበት አይ አይ አይሆንም፣ ያስተዳድራት እንግዲያውስ ካገባት እሱ አያስተዳድራትም እሱ ቤት የለውም የማለት አይነት ነገር ነው ያለው። ቤተሰቦቻችን ይሄንን አይረዱም ሰዎች ወይ። ስለዚህ ይሄንን ልንረዳ ይገባል ማለት ነው። እና እሷም ማሸነፍ በቃ ኑሮን ማሸነፍ መቻል መስራት ከባሏ ጋር ማለት ነው። እና ብቸኛ ነች ስትል ገረመኝ እኔ ማለት ነው። እሱን አስገርሞኛል። ምክንያቱም ሌላው ምን ይበል ፈጣሪ ሆይ በቃ ለምንም አንመችም አልኩኝ ማለት ነው። ለምንም አንመችም እንዴ ቢያንስ የሀገሯን መሬት አስረግጧታል። የምር እኔ እንጃ በጣም ብዙ አለ። ወይኔ ሀገሬ ግን መቼ ነው የምቆምበት ብሎ ደግሞ የሚያስብ አለ እና የሁላችንም ብቻ ይለያያል እና በተቻለን አቅም ግን ባለን ብናመሰግን ማለት ነው። እና ባለን ብናመሰግን እኔ አሁን በዙሪያ የአንዳንድ ጓደኞቼን ማለት ምናልባት ከዚህ በፊት ይህንን ታሪክ ነግሬያችሁ ሊሆን ይችላል እና አንድ ጓደኛዬ በጣም የምታፈቅረው ልጅ ነበረ እና በቃ በጣም ታፈቅረዋለች። የድሮ ጓደኛሙ እዚህ የተጀመረ አይደለም፣ ከዛ ጀምረው ራሱ ማለት ነው። እና በተለየ ሁኔታ ለእናቱ ሁላ ስጦታ ሳይቀራ ለሱ ምን ብላ ምን ብላ ምን ብላ ምን ብላ ገባች ማለት ነው። በጣም በሚያሳዝናችሁ ሁኔታ ማለት በቃ የሆነ ህይወት በቃ እንዲህ ናት እንዴ እስከምል የበለጠ ዞር ብዬ እንዳይም አድርጎኛል። እና በጣም ገባች ማለት ነው። ስትገባ በገባችበት ስንት ታሞ ነበር እሱ ማለት ነው። ግን መታመሙን እሷን አታውቅም እዚህ ሆና ማለት ነው፣ አታውቅም ነበር። እና በአጋጣሚ በገባችበት እሷ ቤተሰብ ጋር ናት። እሱ ለካ በጣም ታሞ ነበር፣ ይህንን አታውቅም። እና ያኔ ህመሙ የሚድን አይነት ነገር ነው፣ ቀላል ነገር ነው፣ ደህና ነው፣ ያወራል ምናምን እንደዚህ ማለት ነው። እኔ ራሴ ከገባሽ በኋላ ራሱ እሱን አውርቼ ማለት ገባሽ ወይ እንዴት ናት ምናምን የሚለውን ነገር ኦንላይን ጠፍታለች ብዬ የሚለውን ነገር ራሱ ጠይቄ ነበር። ከዚህም በፊት እንዲሁም ቪዲዮ ላይ ፎቶን አስገብቼዋለሁ ይሆናል እና በጣም ነበር ማመን የተሳነኝ ማለት ነው። እና በገባችበት ስንት ጊዜ ቤተሰብ ጋር እያለች እሱ ሞተ ማለት ነው። ደህና ነው እኮ በቃ ምንም ነገር እንዲሁም በቃ ድኗል ምናምን ራሱ ተብሎ በሽታው ራሱ ምን እንደሆነ ብቻ እንደ ድንገት ነው። አሁን ላይ በቃ ድንገት አሁን ዛሬ ታመመ ዛሬ ሞተ አይደል ሲባል የምንሰማው ልክ እንደዛ አይነት ነገር ማለት ነው። እና እንደዚህ አይነት ነገር አለ ብዙ ነገር ማለት ነው። ብዙ እናቅዳለን ብቻ ብዙ እንመኛለን እና ያው ሰዎች ስንባል ማለት ነው ፈጣሪ ከእንደዚህ አይነትም ነገር ይሰውረን፣ ብቻ ሀገራችንን ሰላም ያርግልን። ብናስበው ብዙ ነገር አለ። ሆኖም ግን እሷ ከቤተሰቦቿ ጋር ያለውን ነገር የመቆራረጥ፣ የመጠላላት፣ የጭካኔ አይደለም የምናየው፣ ጥሩ ነገር አለ። ስለዚህ ያንን ነገር ደግሞ ማስተካከል መሞከር። እነሱ እንደኛ አይረዱም። በእንደዚህ አይነት መንገድ ነው የሚሄዱት ማለት ነው። የማጥበቅ አይነት ነገር አለ እና አይደለም ሌላ ሞቷን ሁላ የሚመኙም አሉ ማለት ነው። ምሳሌ በቤተሰብ ደረጃ ብንሄድ ወይ ሙስሊም አክራሪ ሆኖ ወይ ክርስቲያን አክራሪ ሆኖ ሃይማኖቷን ብትቀይር በየትኛውም መስፈርት ሆነ ሃይማኖቷን ብትቀይር እንዴ ነው በቃ ቤተሰብ ማለት ነው። እንዴ ትሙት ከፈለገች የሚሉላ ብዙ ነገር አለ ማለት ነው። ብዙ ነገር እስከ መራገም ብዙ ነገር የሚደርሱ አሉ። ግን ቤተሰቦቿ ጋር እሷ ጋር ያለው ነገር ያን ያክል የጭካኔ ጥግ አይደለም የምናየው፣ ጥሩ ነገር እናያለን። ስለዚህ ያንን ደግሞ ማጉላት መሞከር፣ አንቺ ደግሞ በራስሽ ጠንካራ መሆን በቃ ለማሳየት መሞከር ነው እንጂ እዚህ ጋር ወጥታ ለቤተሰቦቿ ለአባቷ እንትን ያለችው ነገር ከዚህ በፊት አፉ በለኝ ብላለች። ስለዚህ ምንድን ነው እሺ የቱ ጋር ነው ማለት ነው። እና ሁላችንም ደግሞ ወይ አባቷን መሳደብ ወይም የራሳችንን ጉድ ሸፍነን መሆን የለበትም ብዬ ነው የማስበው። እና በማንኛውም የሰው ዘር ላይ የሚከሰት ነገር ነው። በተለይ አሁን ላይ የምናየው በአባታቸው እንኳን እየተደፈሩ በአባታቸው እንኳን እየሞቱ ነው። እና ከዛም በላይ ነገር አለ። እሷ ከአባቷ ጋር ሆነ ከእናቷ ጋር ከቤተሰቦቿ ጋር ሆነ ከእናት ከወንድም ከእህቶቿ ጋር ያለው ነገር ሰላም ነው በቃ። ግን የበለጠ ማጉላት መሞከር፣ ያ ደግሞ ከእናንተ ነው የሚጠበቀው። እነሱ አይረዱም እንደኛ ማለት ነው። እና በጣም ያሳዝን ነው። አሁን አባቷ ትልቅ ሰው እንዲህ ያደረገው እንኳን የምንለው አይነት አይደለም እንደዚህ ስናየው ማለት ነው። ጥሩ ነገር ነው ያለው። ስለዚህ ያንን ማጉላት መሞከር ማለት ነው። እና በመጀመሪያ ደረጃ ግን እሱ እንዲቀርብ ማድረግ፣ እንዲሁም እኔ እቀርባለሁ ቤተሰቦች ጋር፣ በተለይ ደግሞ ባሌ ለቤተሰቦች ክብር እንዲሰጡ አደረ በቃ እስቲ ተዋቸው እንዲተው እኮ ነው በቃ ምናምን ብዬ እሱን እንዲቀርብ እንደ ልጅ ሆኖ እንዲጠይቃቸው ምናምን እንዲተውለት በቃ እንትንም እንዲሉ ምናምን እንደዛ አይነት ነገር አደርጋለሁ ብዬ ነው እንጂ የማስበው። አሁን እዚህ ጋር እንደዚህ ማለቱ ትርጉም የለውም። ደግሞ ብቸኛ ስንል ባለን ነገር እናመስግን መጀመሪያ ማለት ነው። እና ከዛ በላይ ብዙ የጨለመባቸው የሚያብዱም ብዙ ነገር አለ ማለት ነው። እና ስደት ላይ ብዙ ነገር እናያለን። ብር በመቀማት ደረጃ በቤተሰብ ምናምን ምናምን ብዙ ነገር ማለት ነው። ባይሆን ባይሆን ደግሞ በህግ መንገድ ሄዶ ቢያንስ በህግ መንገድ መሄድም ይቻላል ማለት ነው። ከተቻለ እንደዛ መሞከር ማለት ነው። ሳስበው ሳስበው ግን ፋሲካ ያንን ለማድረግ አልቻለችም እና ያንን ማድረግ ደግሞ እስካልቻለች ድረስ ደግሞ በፍቅርም ደረጃ ደግሞ በእንደዚህ አይነት መንገድ መሄድ ቢያንስ ሁሉም ባይሆን ግማሹን እንድትጠቀምበት ሊያደርጉ ይችላሉ። ግን በፍቅር ማሸነፍ ይችላሉ እነሱ ማለት ነው፣ ልብ ካላቸው ፋሲካም ሆነ ባሏ ማለት ነው። እና በቃ እነሱን እንደ ልጅ ሆኖ መቅረብ፣ መጠየቅ ምናምን፣ ደህና ናችሁ ወይ እንዴት ናችሁ ብሎ የሄዶ መጠየቅ አይነት ነገሮች ባህል እንደዛ አይነት ነገር ቢያደርግ በጣም የተሻለ ነው ማለት ነው። እና ለምን ጥሩ ነው፣ ይራራሉ፣ ምንም አያመጡም። ያለው ነገር የመጨካከን አይነት ነገር አይደለም የምናየው ማለት ነው። እና ስለዚህ እንደዛ ቢሆን ብዬ አስባለሁ። ውድ ተመልካቾቼ ብዙ አወራሁኝ። እንግዲህ እኔ እንደ መፍትሄ ያልኩት ነው፣ የራሴን ሀሳብ ነው ማለት ነው። ከወደዳችሁት share ማድረጋችሁን እንዳትዘነጉ። እንዲሁም ለቻናሌ አዲስ የሆናችሁ እንደተለመደው subscribe አድርጉ፣ share like ደግሞ እያረጋችሁ ሀሳብ አስተያየታችሁ ደግሞ እናንተን የመሰላችሁትን ደግሞ comment ላይ ያስቀምጡልኝ። ይሄንን ይመስላል ውድ ተመልካቾቼ ማለት ነው። እና ይህንን ይመስላል። ፈጣሪ ሀገራችንን ሰላም ያርግልን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።